የጉራጌ አባቶች ይህንን ብለዋል። ጉራጌ ክልል ነው። የጉራጌ ሕዝብ ለሀገሩ ከዋለው ውለታ አንጻር ክልል ጠይቆ ሳይሆን ተጠይቆ ሊሰጠው ይገባ ነበር። ይህን ታታሪ ሕዝብ ፍላጎቱን መተግበር ግድ ነው። ክልል እንሁናለን ማለት ኢትዮጵያዊነታችንን ይበልጥ ከፍ እናደርገዋለን እንጂ አናሳንሰውም። የክልል መስተዳደር ጠየቅን እንጂ ሀገሪቱን በብሔር ተደራጅተን እንምራ አላልንም። የክልል መስተዳደር ጠየቅን እንጂ ኢትዮጵያዊ አይደለንም አላልንም። የክልል መስተዳደር ጠየቅን እንጂ ሌሎች ብሔሮች አልገፋንም፣ አልተተናኮልንም። የክልል መስተዳደር ጠየቅን እንጂ የመንግስት ስርዓት በኃይል ለማዳከም አላሰብንም። ህገ መንግስቱ እስከቀጠለ ድረስ በህገ መንግስቱ መሰረት የብሔሮች መብት ይከበርልን አለን እንጂ የፌዴራል ስርዓት አልተቃወምንም። የክልል መስተዳደር ጥያቄ የጉራጌ ህዝብ ምሁራኖችን፣ አክቲቪስቶችን፣ ፖለቲከኞችን፣ ወጣቶችን፣ አባቶችን፣ እናቶችን፣ ቀሳውስት፣ ሼሆችን፣ ፓስተሮቻችንን አምነው የተቀበሉት ጥያቄ ነው እንጂ ከሌላ ተልዕኮ ያለፈ አይደለም። የአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ በቁጥጥር ስር ዋለ። በአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በቦረና ዞን ሞያሌ ወረዳ በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ ገለጸ። የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሜ ተጠርጣሪው መኪና ተከራይቶ ወደ መሀል ሀገር ለመግባት ተዘጋጅቶ መኪናውን በመጠባበቅ ላይ እንዳለ በሞያሌ ወረዳ ልዩ ስሙ ቦቆሎ በተባለው ስፍራ በቁጥጥር ስር መዋሉን ተናግረዋል። ተጠርጣሪው ከአዳማ ከተማ በተላከለት መኪና በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ሐምሌ 30 ቀን 2004 ዓ.ም ከቀኑ 8 ሰዓት አካባቢ በቁጥጥር ስር መዋሉ ተገልጿል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበት መሐመድ አሜ የሚለውን የመጠሪያ ስሙን አብዱ ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበረ ነው የተገለጸው። ግለሰቡ ከአሸባሪው የሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው የሚጠረጠር እንደሆነ ጠቁሟል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረውን መኪና ከነ አሽከርካሪ በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ መግለጹን ኢዜአ ዘግቧል። 70 የውጭ ዜጎችን ጨምሮ በተለያዩ ህገወጥ ተግባራት ላይ የተሰማሩ በርካታ ግለሰቦች በቁጥጥር ስር ዋሉ። 70 የተለያዩ የውጭ ሀገራት ዜጎች ኑሯቸውን ኢትዮጵያ ውስጥ አድርገው በህገወጥ የዶላር ዝውውር ሲሳተፉ በተደረገ ጥብቅና የተቀናጀ ክትትል እንደተደረሰባቸው ያመለከተው የብሔራዊ መረጃና ደህንነት አገልግሎት መግለጫ ነው። ተጠርጣሪዎቹ ከውጭ ሀገር ወደ ሀገር ቤት የሚላክ ዶላር፣ ዩሮ እና የተለያዩ ሀገራት ገንዘቦችም በየሀገሪቱ ለዚሁ ዓላማ ባስቀመጧቸው ወኪሎቻቸው አማካኝነት ወደ ግል አካውንቶቻቸው እንዲገባ በማድረግ የኢትዮጵያ የብር ኖቶችን በመስጠት በህገወጥ ዓለም አቀፍ የሐዋላ ተግባርም ጭምር በመሳተፋቸው ተጠርጥረው ከፌዴራል ፖሊስ ኮሚሽን ጋር በመሆን በቁጥጥር ስር እንዲውሉ መደረጉን ገልጿል። ይህ በእንዲህ እንዳለ መንግስት የሰጣቸው ኃላፊነት ወደ ጎን በመተውና ከህገ ወጥ ደላሎች ጋር በመመሳጠር ህገወጥ የመኖሪያ ፈቃድና ፓስፖርትንም ጭምር አጭበርብረው ሲሰጡ የነበሩ 36 ተጠርጣሪዎች መያዛቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። በአዲስ አበባና ሐዋሳ ከተሞች በኢሚግሬሽንና ኤርፖርት አካባቢ ላይ ተመድበው ሲሰሩ ከህገወጥ ደላሎች ጋር በመመሳጠር የግል ጥቅማቸውን ሲያግበሰብሱ የነበሩ ሰራተኞችና ኃላፊዎች እንዲሁም ህገወጥ ደላሎች በተደረገ ጥብቅ ክትትልና የህዝብ ጥቆማ ከሲዳማ ክልላዊ መንግስት ጋር በመቀናጀት በቁጥጥር ስር መዋላቸውን አገልግሎት መስሪያ ቤቱ በላከው መግለጫ ጠቁሟል። መግለጫው አክለውም ተቋሙ በምስራቅ ኢትዮጵያ በድሬዳዋ አካባቢ በህገወጥ የማዕድን አዘዋዋሪዎች ላይ ያደረገውን ጥልቅና መሰረታዊ ያደረገውን ጥልቅ ጥናት መሰረት በማድረግ ከፌዴራል ፖሊስ ኮሚሽን ጋር የተቀናጀ ኦፕሬሽን በማካሄድ ግምታቸው ከ100 ሚሊዮን የአሜሪካ ዶላር በላይ የሚሆኑ የማዕድን ምርቶች ከ11 ህገወጥ የማዕድን አዘዋዋሪዎች ጋር በቁጥጥር ስር እንዲውሉ መደረጉን አመላክቷል። በአፋር ክልል ጭፍራ ወረዳ የጣለው ከፍተኛ ዝናብ በቤት እንስሳ ላይ ከፍተኛ ጉዳት አደረሰ። በአፋር ክልል ጭፍራ ወረዳ የጣለው ከፍተኛ የዝናብ በተለያየ የቤት እንስሳት ላይ ከፍተኛ ጉዳት ማድረሱ ተገለጸ። የክልሉ አደጋ መከላከል ስጋት አመራርና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አቶ አይዳይሴ ያሲን ለኢዜአ እንደገለጹት ከትናንትና በስቲያ ከምሽቱ 1 ሰዓት ጀምሮ ሌሊቱን ሙሉ በጣለው ከፍተኛ መጠን ያለው ዝናብ ምክንያት 13,834 ፍየልና በግ፣ 180 የቀንድ ከብት፣ 20 ግመሎችና አህዮች ሞተዋል። በክልሉ ባለው ድርቅ የቤት እንስሳቱ በመኖ እጥረት የተጎዱ በመሆናቸው ዝናቡን መቋቋም አለመቻላቸውና አደጋውን የከፋ አድርጎታል ብለዋል። በተለይም በወረዳው ደርጌራ፣ አፋማና ወአማ ቀበሌዎች በዝናቡ ከፍተኛ ጉዳት እንደደረሰባቸው አመልክተዋል።
የቤት እንስሳት ለሞቱባቸው ቤተሰቦች ድጋፍ እንዲደረግላቸው ነው አቶ አይንዴሳ የገለጹት። የጭፍራ ወረዳ አርብቶ አደር ጽሕፈት ቤት ኃላፊ አቶ ወግሬስ ሀፋ በበኩላቸው ከወረዳው ስፋት ጋር በተያያዘ ገና መረጃ እየተሰበሰበ የሚገኝ በመሆኑ የሞቱና የቤት እንስሳት ቁጥር ሊጨምር እንደሚችል መግለጻቸውን ኢዜአ ዘግቧል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 10ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቀዳሚነት የተወያየው የነዳጅና ኢነርጂ ባለስልጣን አደረጃጀት ስልጣንና ተግባራትን ለመወሰን በቀረበው ደንብ ላይ ሲሆን፣ የፌዴራል መንግስት የአስፈጻሚ አካላት ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 1263/2014 የነዳጅና ኢነርጂ ጉዳዮችን የሚመራ ተቋም በአዲስ መልክ ያቋቋመ መሆኑን ተከትሎ ባለስልጣኑ ሴክተሩን በብቃት መምራት የሚያስችል ስልጣንና ተግባር እንዲኖረው የሚያስችል ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣው ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ ውይይቱን ያደረገው የብሔራዊ የክፍያ ስርዓት አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ነው። ቀደም ሲል የነበረውን አዋጅ ማሻሻል ያስፈለገው ዋነኛ ምክንያት ሀገራችን በጀመረችው አጠቃላይ ሀገራዊ የሪፎርም አጀንዳ ማዕቀፍ ውስጥ የክፍያ አገልግሎት ሰጪዎች ተሳትፎ በማስፋት የክፍያ ስርዓቱን ውጤታማነት፣ አስተማማኝነትና ተወዳዳሪነት ለማጎልበት ያው አበክሮ የሚፈልጋቸውና በዘርፉ በዓለም አቀፍ ደረጃ የተደረጉትን ለውጦች፣ እድገቶችና መሻሻሎች ታሳቢ ባደረገ መልኩ የክፍያ ስርዓታችንን ማዘመን ይቻል ዘንድ የማሻሻያ አዋጅ ተዘጋጅቶ ለምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ቤት እንዲተላለፍ በሙሉ ድምጽ ወስኗል። የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ እያካሄዱ ነው። በምክክር መድረኩ ላይ ከፍተኛ የመንግስትና የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው የክብር እንግዶች፣ የሀገር ሽማግሌዎች፣ የራያ ተወላጆች እና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከድር ሙስጠፋ የውይይቱ ዓላማ የራያ የማንነት እና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነት ጫና ሲደርስበት እንደነበር ተናግረዋል። አሁን በከፋ ችግር ውስጥ መሆኑን ጠቅሰው ነጻነቱ ሊረጋገጥ እንደሚገባ አስገንዝበዋል። የራያ ሕዝብን አንድነት በማጠናከር የሕዝቡን ነጻነት ለመመለስ የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ እየሰራ መሆኑን የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስቴርና የአብን ሊቀመንበር ዶክተር በለጠ ሞላ ኮሚቴውን በማገዝ የራያ ሕዝብ ነጻነቱን እንዲያገኝ በአንድነት መስራት አለብን ብለዋል። በውይይት መድረክ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ባለፈው አንድ ዓመት ባከናወናቸው ተግባራት እና የወደፊት የትግል አቅጣጫዎች ላይ እየመከረ ነው። የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘው የዲፕሎማቶች ቡድን የህወሓት የውሸት ትርክት ማስተጋባቱ ስህተት ነው። የመንግስት ኮሙኒኬሽን አገልግሎት መንግስት ወደ ትግራይ የሚገቡ የሰብአዊ ድጋፎችን ባላቋረጠበት ሁኔታ ወደ መቀሌ አቅንቶ የነበረው የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘው ዲፕሎማቶች ቡድን የህወሓት የውሸት ትርክት ማስተጋባቱ ስህተት መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የሰብአዊ እርዳታ ድጋፎች በአየርና በየብስ ትራንስፖርት ወደ ትግራይ ክልል እየተላኩ መሆናቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ ተናግረዋል። ይህ ባለበት ሁኔታ ወደ መቀሌ ተጉዞ የነበረው የዲፕሎማቶች ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ብለዋል። መንግስት በራሱ ተነሳሽነት የተኩስ አቁም በማድረግ ለሰላም ውይይት ያለውን ፍላጎት ማሳየቱን ሚኒስትር ዴኤታዋ ገልጸዋል። በአፍሪካ ህብረት በኩል ለሚካሄደው የሰላም ውይይት ሁሌም ዝግጁ መሆኑን በተደጋጋሚ መግለጹን አንስተዋል። በህወሓት በኩል ግን ከሰላም አማራጭ ይልቅ አሁን የጦርነት ጉሰማዎች ላይ ለሰላም ውይይት እንቅፋት የሚሆኑ ንግግሮች እየተሰሙ መሆናቸውን ገልጸዋል። ቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤታቸው ያስገነባውን የልዩ ድጋፍ ሁለተኛ ደረጃ ትምህርት ቤት መረቁ። ቀዳማዊት እመቤት ዝናሽ ታያቸው ለገጣፎ በሚገኘው ዲቦራ ፋውንዴሽን ቅጥር ግቢ ውስጥ ጽሕፈት ቤታቸው በ19 ሚሊዮን ብር ያስገነባውን የልዩ ድጋፍ ሁለተኛ ደረጃ ትምህርት ቤት መረቁ። ቀዳማዊት እመቤት ዝናሽ ወላጆች የአእምሮ ውስንነት ያላቸው ልጆች ወደ ትምህርት ቤት እንዲልኩና አቅም ያላቸው አካላት ደግሞ በዚህ አይነት በጎ ዓላማ የተሰማሩ ድርጅቶችን እንዲደግፉ ጥሪ አቅርበዋል። የተገነባው የልዩ ድጋፍ ትምህርት ቤት የአእምሮ እድገት ውስንነት ላለባቸው ታዳጊዎች አገልግሎት የሚሰጥ ነው። ጽሕፈት ቤቱ ያስገነባው የልዩ ድጋፍ ትምህርት ቤት ፕሮጀክት በውስጡ 8 ልዩ ፍላጎት ላላቸው ተማሪዎች አመቺ የሆኑ ክፍሎችና ሙሉ አገልግሎት መስጠት የሚያስችሉ ክፍሎች የያዘ ነው። የቀዳማዊት እመቤት ጽሕፈት ቤት እስካሁን ይህንን የልዩ ድጋፍ ጨምሮ 24 ሁለተኛ ደረጃ ትምህርት ቤቶችን የገነባ ሲሆን በቀጣይ በሌሎች ክፍሎች የተጠናቀቁ ፕሮጀክቶችን ለህብረተሰቡ እንደሚያስረክብ ከጽሕፈት ቤቱ ያገኘነው መረጃ ያመለክታል። የ12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 ጀምሮ ይሰጣል። የ2014 የትምህርት ዘመን ብሔራዊ 12ኛ ክፍል መልቀቂያ ማጠቃለያ ፈተና ከመስከረም 30 ቀን 2015 ዓ.ም ጀምሮ እንደሚሰጥ ሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የአገልግሎቱ መረጃ እንደሚያመለክተው ፈተናው ከመስከረም 30 ቀን 2015 ዓ.ም ጀምሮ በመንግስት ዩኒቨርሲቲዎች ይሰጣል። ሰራዊቱ በህዳሴ ግድብ የግዳጅ ቀጠና ሰላም ለማረጋገጥ እየሰራ እንደሚገኝ የሜካናይዝድ ክፍለ ጦር ምክትል አዛዥ ገለጹ። አዲስ አበባ ነሐሴ 1 2014። የኢፌዴሪ መከላከያ ሰራዊት በታላቅ ህዳሴ ግድብ የግዳጅ ቀጠና ሰላም ለማረጋገጥ ቀን ከሌት ግዳጁን እየተወጣ እንደሚገኝ የሜካናይዝድ ክፍለ ጦር ምክትል አዛዥ ተናግረዋል። ምክትል አዛዥ እንደገለጹት ሜካናይዝዱ ሰፊ ግዳጆችን በመፈጸም ከመከተል እስከ ታላቁ ህዳሴ ግድብ ስምሪቱን በማጠናከር ጸረ ሽምቅና ደፈጣ ውጊያዎችን በማካሄድ ጭምር የቀጠናውን ሰላም በጀግንነት አረጋግጧል ነው ያሉት። ሜካናይዝዱ በመከተል ዘላቂ ሰላምን ለማረጋገጥ በስፍራው ተሰማርተው ከሚገኙ የጸጥታ አካላት ጋር ተቀናጅቶ ተልዕኮውን በስኬት እየፈጸመ እንደሚገኝ ገልጿል። ምክትል አዛዡ በጸረ ሰላም ኃይሎች መሰረተ ቢስ ሀሳብ ሳንገታ ህብረ ብሔራዊነታችንን አጠናክረን በቀጠናው አስተማማኝ ሰላምን ለማረጋገጥ ምንጊዜም ዝግጁ ነን ማለታቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። አንቶኒ ብሊንከን ሩሲያ በአፍሪካ ያላትን ተጽዕኖ ለመመልከት ያለመ ጉብኝታቸውን ጀመሩ።